ቃል ስጋ ሆነ። ዮሐንስ ወንጌል ምዕራፍ 1። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ አለ። አፈታሪክ እንዳትል አፈታሪክ የሚነግርህም ሰው የለም። ቃል ሁሉ ነገር ከመፈጠሩ በፊት ዮሐንስ 1:1 መኖሩን ይናገራል። ቃል ፈጣሪ እንጂ ተፈጣሪ አይደለም። Purpose ኡ መወለድና ምድር መኖር አይደለም። ምክንያቱም ምድር መኖር አያስፈልገውም። ኢየሱስ ዓለም በሙሉ እንዲያነበው እግዚአብሔር ለሰው ልጆች ሁሉ የላከው መልእክት ነው። መጀመሪያ ማለት ቀን የለሽ ማለቱ ነው። ሁሉም የጻፉት ምድራዊውን ነገር ነው። ዮሐንስ ከ spiritual ዓለም ነው የሚያየው። ቃል ጽሁፍ አይደለም ይላል። ቃል ንግግር አይደለም ይላል። ቃል person ነው። ስለዚህ እኛን መቆጣጠር ይችላል። ዓይን አለው አለ። እግዚአብሔር ዓለምን የሰራው ለኢየሱስ ነው። 40 ቀንና 40 ሌሊት እንዴት ቻለው ይላል ሰው። እንዴት ቻለው? አንተ ሙሴ ራሱ እዛ ሆኖ የሚል ምንድን ነው? አንተ እንዴት ምግብ እየበላ መኖር ቻልክ ነው የሚል። እሱ ሲወለድ የተቀባ ነው ካለ የቅባቱ source ራሱ ነው ማለት ነው። ለምን ኢየሱስ ሲወለድ በምድር ላይ የሆነ ነገር አለ፣ የታየ ነገር አለ። ሰማይ ግን የሰማይ ሰራዊት በሙሉ ከበው ክብር ለእግዚአብሔር ይሁን እያሉ። በደምም የተረጨ ልብስ ተጎናጽፏል። ስሙም የእግዚአብሔር ቃል ተብሏል። Jesus is the Word። ቃል ስጋ ሆነ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 18 ነው። ሁሉንም አላነበውም፣ ምክንያቱም እሱን ነው ለማብራራት የምሞክረው። የጌታ ጸጋ ይረዳኛል የሚለውን ሁሉ ለመናገር እንድንችል። ለመጀመሪያ ጊዜ በሕይወቴ ፓስተር ክሪስን የዛሬ 16 ዓመት ስሰማ የሰማሁት ዮሐንስ ወንጌል ምዕራፍ 1ን ሲያስተምር and I become in love። ከዚህ ሰው ጋር በጣም በሚገርም ሁኔታ ፍቅር ያዘኝ። ምክንያቱም I never seen any person ዮሐንስ ወንጌል ምዕራፍ 1ን እንደዚህ ሲያብራራ። ብዙ ጥቅሶች፣ ቁጥሮች ገቡኝ እና በጣም ከመውደዴ የተነሳ ይህን ሰውዬ የት ነው የማገኘው ብዬ ጌታን ጠየቅኩት። እና ያው እግዚአብሔር እንግዲህ ያኔ ቴሌቪዥን media ministry አልነበረውም፣ በቲቪ አይታይም፣ blah blah blah። ስለዚህ በቀላሉ አይገኝም። ኢንተርኔት እንደዚህ አሁን እንዳሁኑ አይደለም። ግን ጌታ ቸር ስለሆነ ነገሮችን facilitate አደረገና ያ ሲዲ አሁንም አለኝ። የመጀመሪያ ጊዜ ያየሁት የዛሬ 16 ዓመት እና ብዙ ሰው 16 ዓመት በፊት ፓስተር ክሪስን አያውቀውም። ጌታ ይባረክ። ስለዚህ በጣም ብዙ መልካም ነገር ትካፈላላችሁ። Okay፣ እናንብበው እስቲ ከቁጥር 1 እስከ 3። ይታያችኋል ሁላችሁ? Okay፣ እናንብበው። አንድ፣ ሶስት። እሺ። ቁጥር 2 በደንብ አንብቡት። ይህ በመጀመሪያው
በእግዚአብሔር ዘንድ ነበረ።
ሁሉ እሺ።
በእርሱ ሆነ። ከሆነውም አንዳች እንኳ ያለ እርሱ አልሆነም።
ቁጥር 4።
በእርሱ ሕይወት ነበረች።
እሺ።
ሕይወትም የሰው ብርሃን ነበረች።
ያ በመጀመሪያው ስለ መጀመር አይደለም የሚያወራው፣ ወይም ደግሞ ቃል ስለጀመረበት ሁኔታ ሳይሆን የሚያወራው ነገሮች ስለጀመሩበት ሁኔታ፣ ቃል እንደጀመረ እንጂ የሆነ ነገር መስራት እንደጀመረ እንጂ ቃል ጀመረ አላለም መጽሐፍ ቅዱስ። ስለዚህ የመጀመሪያው በመጀመሪያው ማለት ማን ነው? ጀማሪ አለ ማለት ነው። ከመጀመሪያ በፊት ሰምታችኋል። Very important። በጣም አውቃለሁ። ማቴዎስ ስለ ኢየሱስ ልደት ጽፏል። ሉቃስ ስለ ኢየሱስ ልደት ጽፏል።
ከዮሐንስ ጋር አይገናኝ። ሁሉም የጻፉት ምድራዊውን ነገር ነው። እና እኛ በጣም የሚያስገርም ዓለም በጣም የምትደነቀው ጌታ ራሱን ትሁት አድርጎ በበረት ተወልዶ ምናምን ይላል ሰው። ይኸውልህ አንተ ለምትወለድበት ቦታ ምርጫ የለህም። ማናችሁም የተወለዳችሁበት እና አንዳንዶቻችሁን እናታችሁ የወለደቻችሁ መንገድ ላይ እየሄደች ነው። ለምሳሌ አንተ መምረጥ አትችልም የምትወለድበትን። ጌታ ትህትና ለማሳየት አይደለም እዛ ቦታ የሄደው። ጌታ አይደለም የሄደው፣ እናትየው ነች የወሰደችው። እኔ እኮ አንዳንዱ ትህትና እንደው ትህትና እንዴ ስለ ትህትና ስለ ኢየሱስ ትህትና ማስተማር ከፈለግ ፊልጵስዩስ ምዕራፍ 2 በእግዚአብሔር መልክ ሲኖር ሳለ ራሱን ትሁት አደረገ እንጂ የተወለድክበት ቦታ የትህትና መለኪያ አይሆንም። ሆቴል ተወለድ፣ መንገድ ላይ ተወለድ፣ ሆስፒታል ተወለድ፣ ምንም ትሁትነትህን አያመለክትም። ግንኙነት የለውም ከአንተ ጋር። ምክንያቱም እናትህ ነች እዛ ጋር የወሰደችው። ምንም difference የለውም። እና ኢየሱስ ሲጀመር በበረት ውስጥ አልተወለደም። መጽሐፍ ቅዱስ በረት ተወለደም አይልም። አይ ነው እና በጣም ነው የሚዘገነናቸው ሰዎች። አንብቡት። በእንግዶች አንድ ቦታ ነች የተጻፈችው። በእንግዶች ስፍራ ማደሪያ ስላልነበራቸው በግርግም አስተኛችው ይላል። በግርግም አስተኛችው ማለት በረት መሃል ወለደችው ማለት አይደለም። ምን ማለት ነው? አልጋ ስላልነበረ አልጋው በሙሉ የንጉስ ዳዊት ቤተሰብ ነው ዮሴፍ። የንጉሳውያን ቤተሰብ family ነው። እሷ በሱ በኩል ነው የገባችው። ስለዚህ ሲመጡ እንግዲህ ትልልቆች ይመጣሉ፣ ገብቶሃል? እና በጣም ስርዓት አለ። ታላቅ አለ ማለት የለህም አንተ። በጣም ስነ ስርዓት ስላለ ታላላቆች በሙሉ ለቆጠራ መጥተዋል ከያሉበት። የንጉሳውያን ቤተሰብ ነው፣ ገብቶሃል? እና ዮሴፍም young ነው፣ ምናልባት 18 ዓመቱ ምናምን ቢሆን very young፣ እሷ 14 ዓመት 15 ዓመት ብትሆን። ከዛ ደረሱ። ስለዚህ እነዚህ በጣም ልጆች ናቸው። ስለዚህ እርጉዝ ነበረች፣ እጮኛውን ማርያምን ይዟት ሄደ ይላል። ስለዚህ መውለጃዋ ወራት ደረሰ ይላል። ምክንያቱም ቆጠራው ረጅም ጊዜ ስለሚወስድ በዛ እያለች መውለድ ነበረባት። ወለደች። የት እንደወለደች መጽሐፍ ቅዱስ ምንም አይልም፣ ምንም አይልም። እኛ ነን እኮ፣ እኛ እኮ መስሎን ነው። ምክንያቱም ለምሳሌ ከብቶች ምናምን ብለን ግርግም የሚለው ከብት አረግ ነው ከጎን አህዮች እያሞቁት ጌታ እኮ ቸር። ኧረ ስለ እግዚአብሔር በእናትህ የንጉሳውያን ቤተሰብ ነው የምናወራው። የንጉሳውያን ቤተሰብ ነው ኢየሱስ። ላይኑ ራሱ ማለት እንዴ እንኳን የንጉሳውያን እኮ ቤተሰብ የሀብታም ቤተሰብ እንኳን ራሱ እኮ ብዙ ነገር አለ። አሁን የእንግሊዝ ንግስት ቤተሰብ እንደው ሰው ቢበዛባት እና ቦታ ብታጣ ብታጣ እንደው ጥጉ ላይ ራሱ እኮ ምርጥ ነው። ሰምታችኋል ማወራው ጥግ ላይ ራሱ የሆነ ጥግ ነገር ከሰጡ ራሱ በጣም ድንቅ ቦታ ነው። እና ማስተኛ ነው የጠፋው። መጽሐፍ ቅዱስ ሉቃስ ነው እሱን የጻፈው። ሉቃስ ስለ ግርግም አራት አምስት ጊዜ ጽፏል። ሉቃስ ወንጌል ሄዳችሁ አንብቡት። ሉቃስ ወንጌል ምዕራፍ 2 ቁጥር 5 እና 6 ላይ ግን በእንግዶች ማደሪያ ስፍራ ስላልተገኘ መጽሐፍ ቅዱሱ ግልጽ ነው የሚያወራው። የበኩር ልጇን ወለደች ይላል። የት እንደተወለደ ምንም አይልም። እኛ ከብት የሚመስለን ለእረኞች መልአክ ሄዶ ስለተናገረ ነው። አንድ ከብት አለ ገብቶ እረኛ ካለ በግ አለ አህያ አለ ብለን ይሰፋል። ዓለም በሙሉ እንዴት በዚህ መንገድ ይሄዳል? እና ሉቃስ ወንጌል ምዕራፍ 2 ሙሉን ሲያወራ በዛ መውለጃ ወራት ደረሰ፣ በዛ የበኩር ልጇን ወለደች ይላል። ወለደችው። በቃ የት ነው የወለደችው? አንተ ካላለ እግዚአብሔር ዝም በል። በረት ይላል ሰው። የበኩር ልጇን ወለደች ካለ በኋላ ወዲያው ቀጥሎ በእንግዶች ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው ይላል። ከብት መሃል አስተኛችው፣ አህያውን ጠጋ በል ብላ አስተኛችው አይልም። ለምንድን ነው እኛ አህያ የምንጨምረው? በግርግም አስተኛችው የሚለው ብቻ ግርግም ደግሞ በባህሪው ልክ አሁን እንዳለው I hope እንትኑን የሰሩት ከሱ ይመስል ልጆች የሚተኙበት ነገር አለ። አራት ማዕዘን coverage ያለው መሀል ላይ ጎድጓዳ ነገር ነው። በቃ ይመቻል ለልጅ። ወደዚህም ቢንከባለል የትም አይሄድም፣ ወደዚህም ቢንከባለል የትም አይሄድም። እያወራ ያለው የተኛበትን ቦታ እንጂ የተወለደበትን ቦታ አይደለም። ማንም በዓለም ላይ ያለ የተባለ ሰባኪ ይምጣና ያስረዳኝ።
አይ ጌታ እኮ ትሁት ሆኖ ምንም የምትወለድ ቦታ የትህትና ቦታ አያመለክትም። ምክንያቱም ሰው ከተወለደ በኋላ ነው ትዕቢተኛ የሚሆን እንጂ አያ እንጂ ሕፃን ልጅ እኮ ምን ችግር አለ? ትሁት ነው። በረሮም ሲያገኝ ይበላል። ስለዚህ ዮሐንስ ግን ዮሐንስ ከ spiritual ዓለም ነው የሚያየው። እንዴት ብዬ ላስረዳችሁ? ለምሳሌ ብዙ ሰዎች የዮሐንስ ወንጌልን ሲያነቡ ከገባቸው ይለወጣሉ። ግን በጣም ብዙ ሰዎች የዮሐንስ ወንጌል ቀላል አይደለም ለመረዳት ለነሱ። ለምሳሌ ዮሐንስ ብዙ የሚያወራው spiritual ነገር ነው። ለምሳሌ ጴጥሮስ ሲናገርና ጳውሎስ ሲናገር በጣም ይለያያል። አንድ አይነት ነገር እያወሩ ለምን ጴጥሮስ more attention ኑን የሚስበው physically የሚታየው ነገር ሲሆን፣ ጳውሎስ ግን spiritually ያለውን ነገር ነው የሚያወራ። ለምን ኢየሱስ ሲወለድ በምድር ላይ የሆነ ነገር አለ፣ የታየ ነገር አለ። At the same time ደግሞ spiritual ዓለም ውስጥ የታየ ነገር አለ። በሰማይ እኮ ደስታ ላይ ነበሩ። ምድር ላይ ደግሞ የሆነ ሕፃን ልጅ ነው የተወለደው፣ የሚታይ ነገር አለ። ሰማይ ግን የሰማይ ሰራዊት በሙሉ ከበው ክብር ለእግዚአብሔር ይሁን እያሉ እና የተወለደው ጌታ ነው ይላል። ማለት ጌታ አይወለድም። ሰው ጌታ ሆኖ አይወለድም። ጌታ ከሆነ ከመወለዱ በፊት ነበረ ማለት ነው። ሰምታችኋል። አሁን ወደ ዮሐንስ ወንጌል ከመምጣቴ በፊት ሉቃስና ማቴዎስን ነው ዝም ብዬ summarize እያረኳቸው። ክርስቶስ ነው አለ። ክርስቶስ ማለት መሲህ፣ መሲህ ማለት የተቀባ ነው ማለት የተቀባ ሊሆን የሚችለው ሰው በ process ሄዶ ነው። እሱ ሲወለድ የተቀባ ነው ካለ የቅባቱ source ራሱ ነው ማለት ነው። ለዚህ ነው ኢየሱስ መሲህ የተባለው። ከዛ መድኃኒት ይለዋል። ዝም ብዬ እሱን ዛሬ እያሰብኩኝ በጣም እየነካኝ በቃ መድኃኒት፣ oh my God፣ እሱን ከዋጥክ በቃ እሱን ዋጥከው ማለት that's it። ሰው ፓናዶል ውጦ ራስ ምታት ለቀቀኝ። አያችሁ፣ መድኃኒት ዓለም በሙሉ እንድትውጠው የተሰራ መድኃኒት ነው ኢየሱስ። እሱን ዋጠ ማለት፣ እሱን ተቀበለ ማለት፣ ሰው እሱን አመነ ማለት ሰው አለቀ። ከማይዳን በሽታ ይድናል። የኃጢአት በሽታ ነው። ስለዚህ ጌታ ነው፣ ክርስቶስ ነው፣ መድኃኒት ነው አለ። Detail ነገር ማውራት አይችሉም። ምክንያቱም አብዛኛውን ነገር ሉቃስ ሲጽፍ ታሪክ እያጣቀሰ ነው። ታሪክን መርምሮ ነው የሚጽፈው። ሐኪም ስለሆነ የተለዩ መረዳቶች አሉት። መረጃዎቹ ማለት የጭንቅላቱ ሰፋ ይላል። ማቴዎስ ሲጽፍ ደግሞ ማቴዎስ ገቢዎች ነበር የሚሰራው። I hope የተማረ ሰው ነው ብዬ አስባለሁ። እና የታየው እይታ አለ። ማቴዎስ ከ Jewish አስተሳሰብ ስለሆነ የጻፈው አብዛኛው ነገሩ የሚነካካው Jew ዎችን የሚነካ ነገር ነው የሚጽፈው። ማርቆስ ስለዚህ ጉዳይ ምንም ፕላን የለውም። ምክንያቱም ማርቆስ ወንጌሉን የጻፈው ከጴጥሮስ ሰምቶ ነው። 16 ምዕራፍ የሆነው ለዚህ ነው ያጠረው። ለመሰለ ጴጥሮስ ፈጣን ነው። ወዲያው ወዲያው ነው ነገር ነግሮ የሚጨርሰው። ወዲያው ማርቆስ ወንጌል ላይ በተከታታይ የምታገኙት ነገር ወዲያውም ወዲያውም ኢየሱስ ሄደ፣ ወዲያውም ታጠፈ፣ ወዲያውም ፈወሰ፣ ወዲያውም በላ፣ ወዲያውም ተኛ፣ ወዲያውም እንደዚህ ነው። ወዲያው ወዲያው። ለምሳሌ ጴጥሮስ የሚዘገይ ነገር ብዙ አይመቸውም። Fast ነው ጴጥሮስ፣ የፍጥነት ሰው። ዮሐንስ ግን የተለየ ሰው ነው። ዮሐንስ ከደቀ መዛሙርቱ መሃል ነው። ኢየሱስን በጣም closely follow ካደረጉት ሰዎች መካከል last day ጴጥሮስ በሌለ ሰዓት ዮሐንስ ነበር አጠገቡ። ሁሉም ደቀ መዛሙርት እንደሌሉ ይናገራል መጽሐፍ ቅዱስ። ዮሐንስ ግን መስቀሉ ስር ቆሞ ነበር። እናቱን I hope እንግዲህ ኢየሱስ ከሞተ በኋላ ዮሴፍ በሕይወት የለም ተብሎ ነው የሚታሰበው። ታሪክ ነው እየነገርኳችሁ ያለሁት፣ መጽሐፍ ቅዱስ ላይ አልተጻፈም። ስለዚህ ማመንም አለማመንም መብታችሁ ነው። በዚህ ላይ argue አላረግም ከማንም ሰው ጋር። በሕይወት ስለሌለ እነሆ እናትህ አለው። That means ወደ ቤቱ፣ ከዛ ወደ ቤቱ ወሰዳት ይላል። ማለት እንዴት ባሏ እያለ የሆነ ሰው ማርያምን ይወስዳታል? እንደዚህ የሚባል ነገር የለም። ብላሽ ካልሆነ ነገሩ ሰውየው ወይም በሕይወት ሆኖ ካልሞተ በስተቀር አትወስዳትም። እና ስለዚህ ዮሐንስ የመጨረሻዋ ሰዓት ላይ ከኢየሱስ እናቱን በኃላፊነት ተቀብሎ ነው የወሰዳት እና በጣም closely ነው የተከተለው። ለዚህ ነው ከሌሎቹ ሐዋርያት ይልቅ የተሻሉ ብዙ መጽሐፎችን እንዲጽፍ የፈቀደለት። የዮሐንስ ወንጌልን ጽፏል። የዮሐንስ ሶስቱን መልእክቶች ጽፏል። የዮሐንስ ራእይን ጽፏል። እና አብዛኞቹ መልእክቶች ከህይወት ጋር የተገናኙ ናቸው። ከብርሃን ጋር የተገናኙ ናቸው። ከቃል ጋር የተገናኙ ናቸው። ስለዚህ ዮሐንስን ካልተረዳችሁ ስታነቡ ዝም ብሎ አሁን ለምሳሌ አንደኛ ዮሐንስን ሲያነብ ሰው ዝም ብሎ ካነበበው ብዙ ነገር አያገኝም። ለምሳሌ ዮሐንስ ወንጌል ላይ የጀመራቸውን ነገሮች ነው እዛ በመቆየት ብዛት በጣም በሩለት። ከጌታ ጋር በመሄድ ብዛት መገለጡ ከፍ አለ። ለእናንተ የምናወራላችሁ መልእክት ይላል ከእርሱ የሰማናት፣ አይኖቻችን ያየነው፣ በእጃችን የዳሰስነው ነው የምናወራላችሁ ይላል። ስለዚህ ዮሐንስ ሲያወራ የተለየ ነው ቢያወራ። ለዚህ ነው ዮሐንስ ሲጀምር ደህና ዋላችሁ፣ እንዴት ናችሁ፣ ዮሐንስ እባላለሁ ብሎ አይደለም። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ አለ። Oh my God፣ በጣም ይደንቅ ነው። ይህ በመጀመሪያው በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ። ቁጥር 1ን ከመናገሬ በፊት ቁጥር 3 ልነግራችሁ። አንቺ የሆንሽው ራሱ በቃል ነው አለ። ሁሉ የተባለ እሱ ይሄ ቃል የተባለው ኢየሱስ ነው። ታውቃለህ አንተን የሰራህ ኢየሱስ እንደሆነ። ብዙ ሰዎች ኢየሱስ የሚመስላቸው የሆነ ጊዜ መጥቶ መምህር፣ የሃይማኖት መምህር። No, no, no፣ የሃይማኖት መምህር አይደለም እሱ። አንተን የሰራህ እሱ ነው። Jesus made you። ይኸውላችሁ ሁሉ በእርሱ ሆነ። ሁሉ ውስጥ አንተ አለህ፣ አንቺ አለሽ፣ እኔ አለሁ፣ ሁላችን አለ። ከሆነው አንዳችስ እንኳ የሆነ ነገር ካያችሁ ኢየሱስ አለበት። ያለ እርሱ አልሆነ ማለት እኔ በጣም እኮ የኢየሱስ ትህትና እኮ የሚገርመው ይሄንን ሁሉ ከገባችሁ በኋላ በዚህ status ያለ ግን በጣም humble እንደ ማንኛውም ሰው የሚኖር በጣም ከፍ ያለ ማለት የሰራ አካል አጠገብህ እንደ normal ሲኖር አይገርም? በጣም ትሁት ሆኖ ሲኖር ማለት ማን ምንም እንደማያውቅ ሲሆን በጣም ነው የሚገርም። ሰሪ አንዳንድ ነገሮች እኮ ሳይሰሩን እኮ ነው። አንዳንድ ሰዎችን ሳስብ ራሱ እንደው ቢሰሩን ኖሮ ጌታ እንኳን ያልሰሩኝ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። እንዲህ እኮ እንደዚህ አይነት እኮ እንትን መንፈሳዊ ካልሆንክ ራሱ እንደዚህ ካልክ ራሱ አሟል የሚሉ። ቃልም እግዚአብሔር ነበረ። ዮሐንስ ወንጌል 1:1። ልክ ዮሐንስ አጻጻፉን ሲጀምር ዘፍጥረት 1:1 ነው ይመስላል። ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ አለ። እንዴት ሰው ንግግሩን በመጀመሪያ ብሎ ይጀምራል? እግዚአብሔር ሰማይና ምድርን ፈጠረ። ለመሰለ መጽሐፍ ቅዱስ ሁልጊዜ ስለ እግዚአብሔር existence የማስረዳት ፕላን የለውም። እግዚአብሔር አለ አለው አለን እኛ እኮ ነን ያኖርና ምን አይልም። ዝም ብሎ ነው የሚጀምረው። ለዚህ እኮ ነው ኢየሱስ ይኸውልህ ሲመጣ አሁን ሊጎበኝህ ሲመጣ ልክ እስካሁን እያወራህ ነበር የሚመስለው። መጥቶ ሀሳቡን እንጂ ሰላም ኢየሱስ እባላለሁ እኔ ነኝ ያዳንኩ ምናምን አይልም። አይተዋወቅም። ልክ ይመጣና እዚህ ቦታ ላይ ስትሄድ እንደዚህ ይሆናል። ልክ እያወራህ ቆይቶ በመሀል ሰው ሲመጣ የሚቀጥለው ነገር እንደሱ ነው የሚነግርህ። እና ብዙ ጊዜ ሰዎች odd የሚሆና ጌታን ሳልጠይቀው እንደዚህ ሳልለው በዛ በኩል ሳላወጣው ሳልወርደው ሄደ። ምክንያቱም ሲመጣ pause አድርጎ ነው የሚመጣው። ሲመጣ የአንተ እውቀት በሙሉ ከንቱ የሆነ ምንም ነገር አታስታውስም። ምንም ትዝ አይልህም። Regret ነው የሚያደርገው ሰው ሁሉ። ምክንያቱም ብዙ ጥያቄ theological ጥያቄ አለው ሰው፣ እሱን ለመጠየቅ ፕላን አለው። እርባና የሌለው ነገር ስለሆነ ነው የሚያጠፋብህ። ከዛ ለመናገር ሁሉ I remember አንድ ጊዜ እግዚአብሔር ሰው ጄሲ ጌታ ተናገረኝ አለ። ሌሊት እግዚአብሔር ጎበኛሃለሁ ብሎሃል፣ ጌታን ታየዋለህ አለ። እና በጣም እሱ በጣም ታዋቂ ጨፋሪ ነበረ። ከሀገር ሀገር ሁሉ እየሄደ ነው ጭፈራ ቤት የሚሄድ። ከዛ ጌታ ተናግሮኝ አለ። ከሚስቴ ከጎኔ ተኝታለች። መጣ አለ ክፍል ውስጥ ሲመጣ አለ። አሁን ትልቁ ችግር ምንድነው? ሲመጣ በውንህ ትሆን በመንፈስ ትሆን በምን እንደሆንክ እግዚአብሔር ብቻ ነው የሚያውቀው። ከዛ የነገረው ሰው ግን ምን ብሎታል? አንተ ታያለህ፣ ሚስት ግን አታየውም ብሎታል። ከዛ መጣ አለ ጌታ፣ ልታየኝ የምትፈልግ ከሆነ ፊትህን አዙር አለኝ አለ። ከዛ ካሲ wake up, God is here አለው አለ። ሚስቱ ቀስቅሶ ሊያሳያት ግን አታይም ተብሎ። ከዛ ሁለተኛ ጊዜ ልታየኝ የምትፈልግ ከሆነ ፊትህን አዙር ማለት በጣም ይገርም ነው። ልታየኝ የምትፈልግ ከሆነ ፊትህን አዙር ምን ማለት ነው? በቃ ለዚህ እኮ ነው እግዚአብሔር ሲመጣ ብዙ የማታስበው ነገር ይላል። ምን ማለት ነው? አሁን ልታየኝ የምትፈልግ ከሆነ ፊትህን አዙር ራሱ ይሄ እኮ ሌላ ችግር ነው እኮ። ከዛ ለሶስተኛ ጊዜ ተመሳሳይ ድምፅ መጣ። ልክ ለሶስተኛ ጊዜ ሲለኝ ፊቴን አዞርኩ። ልክ ፊቴን ሳዞር ሁሉ ነገር normal ሆነ። ቤቴ ክፍሌ ውስጥ ነው፣ መኝታ ክፍሌ። በጣም ተናደድኩ አለ። የሚላቸው ነገሮች አሉ፣ አልላቸውም እኔ፣ እሱም ባለማወቅ ነው ያላቸው። ከዛ በጣም ተናደድኩ። እኔ ልይ ነው እንጂ ያልኩት እንዴት ፊቴን አዞር ትለኛለህ? በጣም አናዶታል። Finally one day የተወሰኑ ዓመት ከዛ angel ያያል ምናምን ብቻ ብዙ ነገሮች ይሆናሉ። Finally አንድ ቀን አገልግሎት ኖሮት 2-3 ሰዓት አካባቢ ቀርቶ ምሳ ሊበሉ ሲሉ መንፈስ ቅዱስ ወደ ክፍል ግባ፣ ወደ ክፍል ግባ፣ ወደ ክፍል ግባ የሚል urgency መጣ። ቀርቧል አለም ሰው። ፓስተር sorry, I don't, for some reason have to go, room ኤ ልግባ፣ I don't know ለምን እንደው ውስጤ በጣም ቸኮለ ብሎ እንደዚህ ይዤ መጥቼ ብርክክ አልኩ። ልክ ብርክክ ስላል አይቼው ብዙ ጊዜ የሚመጣ angel አለ የሚጎበኘው። ያ angel መጣና ዛሬ ከያህዌ እግዚአብሔር ጋር ቀጠሮ አለህ አለ። What a day! Oh my God, what አልኩት አለ። ፊቴን ልብሴን ምናምን ማለት ያው ገብቶሃል። ቀጠሮ አለ ስትባል ትደነግጣለህ። ልትዘጋጅ ትሞክራል። ራሴን እንትን ልሰበስብ ሞከርኩ እና we'll go now እና በቃ ከዛ በኋላ በስጋ ልሁን በመንፈስ ልሁን አላቅም። በስጋዬ ልሂድ፣ እኔ ግን አንዳንድ ሳስበው ይላል በዚህ ሄድኩ ይመስለኛል ምናምን ይላል። ምክንያቱም ማወቅ በጣም ከባድ። ይዞት ሄደ እና it's like cable car, it looks like cable car አለ። በ cable car ብንሄድ ነው የሚመስለው። ከዛ ሰማይ ወሰደ። ሰማይ ስንደርስ ሰማይ አገር ነው፣ ሰማይ አየር አይደለም። ሰማይ አገር ነው። እሺ፣ ሰማይ አዳራሽ አይደለም። እንደዚህ አይደለም የምንኖረው ሰማይ ነው። የራሳችን ቦታ ነው የምንኖረው። በኋላ ያው መጀመሪያ ያገኘው አብርሃምን ነው። Very young በጣም በቃ ልክ ሳየው አለ you Abraham ስለ yes ስለዚህ አለ በቃ oh my God ላስረዳው አለ። እኔ እኮ በአንተ በጣም ተባርኬ ባለው ልለዋል። ከዛ ጄሲ welcome, this is my bosom፣ ይሄ የኔ bosom ነው ማለት ግዛት እቅፍ እቅፍ የሚለው። I know you are hungry ብሎ የሆነ ነገር የሆነ ወርቅማ እቃ ይዟል። ቀዳና drink this። የሚጠጣ አይመስለውም ሰማይ ሰው። ጠጣው አለ እና የቀዳው እንደዚህ ከሚወርድ ወንዝ ነገር ላይ ነው አለ። ቀዳና ሰጠኝ። ስጠጣው የሆነ እማላቀው strength ገባብኝ። ከዛ የሆነ fruit pick አረገና eat this to stand in the presence of the Lord አለ። መጽሐፍ ቅዱስ ይላል የህይወትን ዛፍ እሰጠዋለሁ ይላል። ከዛ it's like አለ apple ነገር ይመስላል አለ። እንግዲህ ምክንያቱ እዛ ያየው መናገር ከባድ። ከዛ በቃ መንገዱ ሁሉ በቃ ፒተር፣ ነቢዩ ዮናስ ቶ የሚያገኛቸው ሰዎች ሁሉ ትገረም በቃ የለህም። ከዛ በኋላ ከዛ በመሃል ሶስት ዳዊት፣ all of the giants ሰማይን ጢቅ አድርገው ሞልተውታል። I saw በአደጋ የሞቱ ሰዎች all family ው በሙሉ ሞቶ family ው በሙሉ heaven ሆነ። I saw small በቃ ትንንሽ ልጆች፣ ትልልቅ ሰዎች። ከዛ በጉዞ ላይ ያለው አብርሃም ሁሉም ግን እየተከተሉት ነው፣ አብረውት እየመጡ። ከዛ ወደ ሆነ ቦታ ስንሄድ I see angels አለ፣ different kinds of angels፣ giant የሆኑ normal size ያላቸው። ልክ መሀል ላይ ስደርስ ወደ ሆነ ቦታ ስንሄድ ወደ እግዚአብሔር ዙፋን እየቀረብን እንደሆነ አካሄዴ ያስታውቃል አለ። እየገፋኝ ነው። ከዛ ውስጥ ኢየሱስ walk እያደረገ መጣ። Oh my God! በቃ ማለት እኔ ሲያብራራው ስንት ዓመት አልቅሼ ነው የሰማሁት። በቃ ማለት ባየሁት ቁጥር አለቅሳለሁ። ምክንያቱም ይደንቃል። እና እኔና አብ አንድ ነው ያለኝ የገባኝ ያኔ ነው አለ። Walk አድርጎ መጣና "Welcome ጄሲ" አለኝ። He hugs me። ከዛ በቃ ብዙ ነገር ነው ያለው ታሪኩ። መጨረሻ ላይ ሁሉን ነገር አየ፣ ምን አለ በሙሉ ቤቱን አሳዩታል። ቤቱን አሳዩታል። ይዘውኝ ነቢዩ ዮናስ አለ፣ አብርሃም አለ፣ ፖል አለ። ይዘውኝ እየሄድን ነው አለ። እና ስንሄድ መንገዱ እጥፍ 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 ይላል። Wow! መልአኩን አብሮኛለሁ። እኔ እንደዚህ አይነት ቦታ እወዳለሁ አልኩታል። እኮ ስለምትወድ እኮ ነው ጌታ ይሰራልህ እንደዚህ አይነት። Even እንደዚህ እጥፍ እጥፍ ያለ የምትወድ ከሆነ ራሱ ለእሱ care ያደርጋል ጌታ። ምን አይነት ጌታ ነው? ከዛ ወሰዱ፣ ቤቴን አሳዩኛል። ስገባ አለ it looks like a palace አለ። Palace ነው but it's big። ከዛ ኢየሱስ ብዙ ነገር ብሎታል። በቃ ብዙ ነገር ብሎታል። Finally ሊመልሱት ሲል በቃ አለቀ ነገር ሁሉ። እና መልአኩን ጄሲ ተራራ ይወዳልና ስትወስደው በተራራው በኩል ውሰደው። መልአክ ተራራ ሲያሳይ አስበው፣ ዝም ብለህ አስበው ራሱ ምን አይነት ቀን ይሆን? እና መጽሐፍ ቅዱስ የእግዚአብሔርን መኖር ለመናገር ፕላን የለውም። በመጀመሪያ ብሎ ታሪክ ነው የሚጀምረው። የሆነ ነገር ሲገጥማችሁ እግዚአብሔር መጥቶ ልክ ካቆመበት የሚቀጥል ነው የሚመስል። ይህን ልነግራችሁ ነው ይህን እዚህ ውስጥ የገባሁት። ስለዚህ በመጀመሪያ እግዚአብሔር ሰማይና ምድርን ምን አደረገ? ፈጠረ። ልክ ዮሐንስም በመጀመሪያው ቃል ነበረ። መጀመሪያ beginning ማለት ነው። First ማለት ነው። አንደኛ ማለቱ ነው። መጀመሪያ ማለት ቀን የለሽ ማለቱ ነው። ማለት dateless ማለት dateless ቀኑን ቀኑን ነው የሚያጠፋብህ። መቼ ነው እግዚአብሔር የጀመረው እንዳትል ማለት መቼ ነው የዛሬ 6 ወር እንዳትል፣ ከ6 ወር በፊት እንዳንል፣ the dateless past። ለዛ ነው ዮሐንስ the dateless past ማለት ቀን የለሽ ቀን ላይ አለ። እግዚአብሔር ቃል በመጀመሪያ አለ ቃል ነበር አለ። ሰምተሃል? ቀን ቁጥር የሌለው ቀን አለ እግዚአብሔር ጋር። እኛ እኮ መቁጠር የጀመረው 6000 ዓመት ነው ዓለም ከተፈጠረች በመጽሐፍ ቅዱሱ ማለት ነው። እዛ ብዙ ሰዎች ጥያቄ ያላቸው እንዴ ታዲያ ሚሊዮን ዓመት ተገኙ የሚባሉ ሰዎች፣ እሱም ታሪክ አለው መጽሐፍ ቅዱስ ላይ። እሱ point ኣችን ስላልሆነ ምንም አይነት። ዮሐንስ መልእክቱን የጀመረው በዘፍጥረት 1:1 ላይ እንዳለው ነው። ምክንያቱም ዮሐንስ መልእክቱን የጻፈው በመገለጥ እንጂ በመረጃ አይደለም። በደንብ አስተውሉ። ጌታ ሆይ እርዳኝ እንዳላከብድ ማለት ነው። በጣም የምጨነቀው ነፍሴ ትጨነቃለች። ታውቃላችሁ፣ ሳገለግል በጣም ነው የምጨነቀው። ምክንያቱም ለሆኑ ሰዎች ከብድባቸው የሆነው ዛሬ ለመጡ ሰዎች እያልኩ ለዚህ እኮ ነው አገልግሎት በጣም ከባድ የሚሆነው። ዝም ብለህ መጥተህ መናገርና መሄድ አይደለም። ምክንያቱም አንዳንድ ሰው ተጎድቶ ይሄዳል። ዮሐንስ በመጀመሪያ መልእክቱን የጀመረው በዘፍጥረት 1:1 ላይ ነው። ዘፍጥረት 1:1 ላይ የነበረ ሰው የለም። ስለዚህ መጻፍ አትችልም። አፈታሪክ እንዳትል አፈታሪክ የሚነግርህም ሰው የለም። አይደል? ማለት አሁን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ማለት እግዚአብሔር ካልነገረ ማን ይነግራል?
ማንም አይነግርም። ምክንያቱም መጀመሪያ ላይ የነበረ ጀማሪ ስላለ ነው። ስለዚህ እግዚአብሔር ሙሴን 40 40 ቀን እየወሰደ በመገለጥ ተራራ ውስጥ ሲያኖረው፣ ይዚህ ከእግዚአብሔር ጋር ስትሆን ምግብ ትረሳለህ። ለመሰለ የእግዚአብሔር ሕልውና ከምግብ ይበልጣል። Wow፣ ሰምታችኋል ያልኩትን? እና አንዳንድ ሰዎች ይገርማቸዋል። ሙሴ 40 ቀን 40 ሌሊት እንዴት ቻለው ይላል ሰው። እንዴት ቻለው? አንተ ሙሴ ራሱ እዛ ሆኖ የሚል ምንድን ነው? አንተ እንዴት ምግብ እየበላ መኖር ቻልክ ነው የሚል። እሱ ነው ለሙሴ ደግሞ በጣም የሚደንቀው። እኛ ምግብ እየበላን መኖራችን ይገርመዋል። ምክንያቱም እግዚአብሔር ከሚበላ ነገር በላይ ነው። ለዚህ እኮ ነው when you learn ማለት በቃ ከእግዚአብሔር ህልውና ስትለምዱ you become addicted. It's like እውነቴን ነው የምልህ ከአሸሽ ሱስ ይበልጣል። ሰዎች አሸሽ ሱስ ሲገቡ፣ addiction ኑ ሲገቡ ከሱ ውጭ እኮ መኖር ነው የሚያቅታቸው። ማለት ተኝቶ ቆሞ ውሎ አድሮ ተነስቶ ሁሉ የሚያስበው እሱ። የእግዚአብሔር ህልውና ተመሳሳይ መልኩ ሱስ ይሆናል። ስለዚህ ዮሐንስ መልእክቱን ከ information ከመረጃ ተነስቶ አይደለም እየጻፈ ያለው፣ መልእክቱን እየጻፈ ያለው ከመገለጥ ነው። ስለዚህ ዮሐንስ ራሱ በመጀመሪያ ቃል እንደነበረ ማን ነገረው? Except መንፈስ ቅዱስ ካልነገረው በስተቀር። ለዚህ ነው የዮሐንስ መልእክት ለብዙ ሰዎች ቀላል ያልሆነው። አንዳንዴ በጣም ግልጽ ነገሮች ይጽፋል። በጣም ብዙ ጊዜ ግን ግልጽ የሚመስሉትም deep ናቸው። ቃል ሁሉ ነገር ከመፈጠሩ በፊት ዮሐንስ 1:1 መኖሩን ይናገራል። ቃል ዮሐንስ 1:1 ላይ እየነገራችሁ ያለው ተፈጣሪ አይደለም፣ ፈጣሪ ነው ነው። መጀመሪያን መጀመሪያ ያለው ቃል ነው ነው። ባጭሩ ቃል ፈጣሪ እንጂ ተፈጣሪ አይደለም። አያችሁት? ኢየሱስ ሞተልኝ ስንል ማን እንደሆነ ኢየሱስ ማወቅ አለብን። ኢየሱስ አንድ ሰውዬ አይደለም። አንድ ጥሩ ሰውዬ አይደለም። አንድ ጥሩ ሰውዬ አርጋ ነው ሃይማኖት እየሰበከው ለዘመናት የኖር። No, that's why ከሃይማኖት መምህሮች ማለት የሚመድቡት። ተፈጣሪ አይደለም፣ ፈጣሪ ነው። የምናከብረው የልደት በዓል ፈጣሪ my God ስጋ ለብሶ የመጣበት ነው። ትህትና ብለን ማውራት ካወራን ከዛ ክብሩ መውረዱ እንጂ በረት መወለዱ አይደለም። ምክንያቱ የተወለድክበት ቦታ መርጠህ አይደለም የምትወለድ፣ እናትና አባት ነው የሚወስኑ። ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝ፣ እንደ ተነሳልኝ አምናለሁ። በዚህ ሰዓትም ጌታዬ እንደሆነ አውጃለሁ። እግዚአብሔር አባት ሆይ፣ ልጅ ስላደረከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህንን ጸሎት ከልብዎ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለመንፈሳዊ ሕይወቶ የሚጠቅሙ ተጨማሪ እርዳታዎችን ከፈለጉ በሚከተሉት አድራሻዎች ያገኙናል።